የምፈልጋቸውን ነገሮች እያየኋቸው እየሆኑ መጡ። አቅዳለሁኝ፣ እተገብራለሁ። እያቀድኩ አልቀርም። ወዴት መጣሁኝ? እድገት which is 18 ዓመት 12ኛ ክፍል ላይ እየሞላኝ አንድ የ family member ኣችን የ wine ድርጅት ውስጥ ስራ ስለነበረ ሊዲያ በጣም ጎበዝ ልጅ ነች እና ብዙ sales ኦች አሉ። ስለዛ እዚህ የ wine ፋብሪካ ላይ በዚህ በክረምት ጊዜዋ ላይ ለምን አትሰራም የሚል idea መጣ። የ5 ቀን ስራ ነው። አንድ ሞል ላይ ትንሽዬ የ wine ማስቀመሻ፣ promote ማድረጊያ፣ comment መስጫ ምናምን ነው። እሱም መለማመድ ጀመርኩ። ቋንቋ ለማመዳለው እዛ እንደው ይሄን ያህል ውጤት ታመጣለች ብሎ ሳያስቡት በቀን በጣም ብዙ review፣ ብዙ comment ምናምን ነው የማመጣው። ብዙ ሰው taste አድርጎት ከሱፐርማርኬት አጠገብ አለ፣ ከሱፐርማርኬቱ ይዞ ይወጣል ምናምን እና ሲታይ sales ኤ የኔ ከፍ ይላል። ከቻይና ከምናምን ነው ደግሞ የማወራው እና እቺ ልጅ እንዴትስ ቋንቋውን እንዴትስ ተግባባች? በጣም ገረማቸው። ከዛ የዛች የ5 ቀን የተሰጠኝን ስራ በአግባቡ አጠናቅቄ 2000 ብር ደሞዝ አገኘሁ። በቃ አለፈልኝ። So የመጀመሪያ ደሞዜ 2000 ብር ሆነ ማለት ነው። So የክረምት ሰዓቴ ነበር፣ አለቀ። ወደ ትምህርት ገባሁ። ድርጅቱ ምን ፈቀደልኝ? 18 ዓመት ሲያልፈኝ በየኤምባሲው በየባንኩ እየሄድኩኝ distribute እንዳደርግ፣ አንድ መኪና ቢያንስ ለወር አራግፎ እንዲጨርስ የሚሰጠውን እቅድ እኔ በአንድ ቀን መጨረስ ጀመርኩ ማለት ነው። 12ኛ ክፍልና 11ኛ ክፍል በዚህ ጨረስኩኝ ማለት ነው። ይህንን promote ሳረግ ወደ ባንኮች ስዞር ማስታወቂያ መስራት ትፈልጊያለሽ አሉ። አዎ አልኳቸው። እንዴት act ይደረግ እንዴት ይኮን አማቀው ነገር የለም። በቃ አማራለሁ፣ የመጣ ይምጣ። ከዛ የባንክ ማስታወቂያ ለመጀመሪያ ጊዜ ፓይለት ሆኜ ሰራሁኝ። እሱን ያዩ ሰዎች ደግሞ ማስታወቂያ ስሪልን የሚል ጥያቄ ማቅረብ ጀመሩ። ኧረ መንገድ እየተስተካከለ ነው ማለት ነው አልኩኝ። ቆም ብዬ ምንድን ነው የምፈልገው? አንደኛ መማር፣ እዚህ ውስጥ የሆነ ቁልፍ ማስቀመጥ፣ የትኛውን ቦታ ብሄድ የምከፍተው የሆነ ተዘግቷል የማልባልበት ምንድን ነው? ትምህርት ነው አልኩ። እሺ፣ so ወደ ዩኒቨርሲቲ ገባሁኝ። ግቢ ዩኒቨርሲቲ ገብተን የመጀመሪያው ላይ በፎቶ አንሱኝ ነው የሚያውቁኝ። ፎቶ ውይ ይቺ ልጅ አይሰለቻትም እንዴ ምናምን ነው እና ሞዴል ልሁን እንዴ ምናምን ስል ሞዴል አንቺ ነው የሚሉኝ። ቁመትሽን አይተሽዋል እንዴት ብለሽ ነው ሞዴል የምትሆኚው? አሰብኩትና ለምን የማስታወቂያ ሞዴል አሉ የግድ ልብስ ለብሼ runway model መሆን አለብኝ እንዴ? አትችይም ሲሉኝ ደስ ነው የሚለኝ። እንደ energy እንደ fuel ነው የምጠቀመው። Social media እጄ ላይ ነው ያለው። መቀሌ ዩኒቨርሲቲ ነው የተማርኩት። ለገና ስመጣ ለሆነች ለረፍት ስመጣ ልብስ የአገር ስፖንሰር አርጉኝ ልና ልብስ ቤቶች ደግሞ እሺ ይሉኛል። እግዚአብሔር ይመስገን ብዙ ፎቶ እነሳለሁ። ከዛ ይዤው ሄድና በየ3 በየ4 ቀኑ post አደርገዋለሁ። Social media ላይ ሁልጊዜ አዲስ አበባ ነኝ፣ ቆንጆ ነኝ፣ እንዳማረብኝ ነኝ፣ promote እያረኩ ነው ራሴን። ሌላ ስራ ነው። እዛ ጋር ደግሞ አድፍጬ ትምህርቴን እየተማርኩኝ ነው። በዚህ መሀል social media ዬ ቆንጆ የሆነ እይታ እያገኘ መጣ። በዛ ምክንያት cast ተደርጌ የሰራሁት የመጀመሪያ ክሊፕ ነው። በዛ ላይ የተለያዩ የ casting agent ኦች እየደወሉ እንትን ማስታወቂያ ትሰሪያለሽ፣ እንትን ማስታወቂያ መጥቶ ነበር። የብሩ መጠን ደግሞ ደስ ሲል የግቢ ተማሪ ሆናችሁ 10,000 ብር፣ 15,000 ብር፣ 20,000 ብር ሲሉኝ እውቀት ወይስ ገንዘብ? ከዛ ደግሞ ዩኒቨርሲቲ class እንዳቋርጥ ምን ምን ምክንያት ነበረኝ መሰላችሁ? ግቢ ስገባ እንዳለ አላርጂ ይሆናል። አብሮኝ የተማረ dorm አብሮኝ የኖረ ሰው ያውቃል። ያሳክከኛል። ከዛ ይደማል። ቆይ እስኪ ቤተሰብ ጋር ልሂድ ምናምን ተብሎ ስመለስ ይተወኛል። ከዛ እናቴ እንዲህ ምን በወጣሽ ልጄ ነይ ቤት ነይ ይቅርብሽ ትምህርቱም እንዴ ምን ነው በትምህርት ነው እንዴ ሰው የሚያልፍለት በቃ ይቅር ነው ያለው ምናምን አለች። በደንብ ሌሊቱ ሙሉ library እያደርኩኝ note እያወጣሁኝ የማላቀው መረዳት የምፈልገው ነገር ካለ ደግሞ ከጎበዝ ተማሪዎች እየሄድኩ እየጠየቅኩኝ እንቅልፉን ላይ አይወስደኝም። እንዲሁም ምን አድርገውኛል dorm መብራት በቃ የመብራት ሰዓቱ አዋጅ ወጥቷል አሉና ሁሌ ሌሊት ሌሊት ቁጭ ብዬ እያጠናው ነው ማድረው። ከዛ እሺ አልኳቸው። ገደብ አለ። ገደቡ ሲያልቅ የትንሽዬ ስልክ እዚህ ላይ ያደረግና በሻሽ አስራት አለ። ሌሊት ደግሞ library ላይ አንግቸው ስገባ ደግሞ የተለያዩ እንስሳቶች ያልፋሉ። እቺ እኮ ጉልበትሽን ከነካች ሽባ ሆነሽ ነው የምትቀሪ ይሉኛል። እንዴት ልማር?
ከዛ ጭንቀት ውስጥ ገባሁ። ከዛ ከራሴ ጋር መነጋገር እንዳለብኝ፣ ህልሜ ምን እንደሆነ፣ ማንንና ምን መሆን እንደምፈልግ ከራሴ ጋር ማውራት ጀመርኩኝ ማለት ነው። ራሴን እንደ ሶስተኛ ሰውም ሆኜ ከውጪ ራሴን እየተመለከትኩኝ እመክራለሁ፣ እቆጣለሁ፣ እሸልማለሁ፣ አበረታታለሁ፣ እቀጣለሁ። ከወረቀትና ከስክሪፕቶ ጋር በጣም ነው የምንዋደደው። So ከራሴ ጋር ቁጭ ብዬ focus አድርጌ ማውራት ጀመርኩኝ። እኔ መሆን የምፈልጋት ሴት አለች። ፎቶ መልቀቁም ይደርሳል፣ መነሳቱም ይደርሳል፣ ማስታወቂያ መስራት፣ ቢልቦርድ መለጠፉም ይደርሳል። የአሁኗን ሰዓት ግን ካለፍኳት ደግሜ አላገኛትም። እና በቃ fun fun አርጊ፣ enjoy። እንዲሁም ይሄ ለአንቺ vacation ነው፣ ለየት ያለ vacation፣ ደግመሽ የማትመጭበት vacation። በዚህ ነጥብ እመረቃለሁ፣ ከዚህ ነጥብ ዝቅ አልልም አልኩ። በዛ መሀል ወደ አዲስ አበባ ስመጣ ስራዎች መጡልኝ። መጡልኝ ሳይሆን እኔ ሄድኩባቸው ማለት ይቻላል። የሚፈልጉት አዲስ አበባ ላይ ብቻ እንዲሰራ ነበር። ከዛ የኔን unique selling point ነገርኳቸው። ሁሉም ሰው የራሱ unique selling point አለው። እኔ ያለኝ እናንተ የሌላችሁ፣ እናንተ ያላችሁ እኔ የሌለኝ። ስለዚህ ዩኒቨርሲቲ ቁጭ ብዬ በወር 5,000 ብር እየተላከልኝ፣ እኔ ሲፈልጉኝ ለቅዳሜና ለእሁድ እሱም አመቻችቼ plane ተቆርጦልኝ እንድሰራ አንድ ድርጅት አሳመንኩኝ። ከዛ እናቴን በቃ ብር እንዳትልኩልኝ አልኩ። እቺ ጋር ደግሞ ልሰራ ስል ሌላ ስራ ይመጣል፣ እሱን ስሰራ ሌላ ስራ ይመጣል። ውጤቴ ምን መሆን ጀመረ? ግብ ካስቀመጥኩት መውረድ ጀመረ። Minimum point ኤ እንዲሆን የምፈልገው 3.5 ነው። ሳየው አይሆንም፣ አመጣጤ ልክ አይደለም። So ምን አረኩኝ? Day to day እንዳነበው 3.5 is a must፣ 3.5 is a must። የምኔ lock screen ሆነ የስልኬ። ጠዋት ስነሳ የማየው እሱን ነው። ምሳ ስበላ፣ ሲሄድ፣ ስራመድ እሱን ነው የማየው። ማድረግ ያለብኝን ማጥናት ያለብኝን አጥንቼ 3.5 አመጣሁ። ከሴቶች ከ1 እስከ 3 ሰርተፍኬት ሲሰጥ ሰርተፍኬት ከመቀሌ ዩኒቨርሲቲ አገኘሁ። እንደፈለግኩት 3.9 አመጣለሁ አልኩ። 3.9 አመጣሁ። ከራሴ ጋር ስነጋገር ምን ምን ነገሮችን ነው የምንነጋገረው? ከኔ ውጪ ሌላ ሊዲያ የለችም። ከ Mister X ውጪ ሌላ Mister X የለም። ከማንም በምንም አይነት ሁኔታ ራሴን አላወዳድርም። ከዛ ደግሞ የራሴን ህገ መንግስት አወጣለሁ። ይሄ ድርጅቴ notebook ነው። So be consistent, be disciplined, stay focused, make it happen። እነዚህን ህጎች ነው የምከተለው። ነገሮች ላይ ድግግሞሽ አምናለሁኝ። በመደጋገም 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 እና በራሴ ደግሞ disciplined ሆኜ፣ ውይ ትላንት እኮ በጣም ደክሞኝ ነው ያደርኩት፣ በቃ ዛሬ ይቅርብኝ ብሎ ነገር የለም። ከዛ ደግሞ ነገሩ ላይ focused መሆን፣ ራስን ሰብስቦ አንድ ነገር ላይ ማተኮር፣ ከዛ ደግሞ action አድርጌው ነው የምገኘው ሁልጊዜ። እነዚህን ነገሮች ግን ፈቀቅ ብዬ ነገሩን ባላደርግ ራሴን እቀጣለሁ። ማድረግ የምፈልገው ነገር አለ፣ አታደርጊም፣ ውይ ያዝናለሁ፣ ብታደርጊ እኮ ደስ ይለኝ ነበር ሊዲያ፣ ግን አትችይም። ከዛ ደግሞ ነገሩን accomplish አድርጌው ራሴን ካገኘው ራሴን እሸልማለሁ። Thank you. Anything is possible ስል ማበረታቻ ቃል አይደለም፣ በነገራችን ላይ ስለሚቻል ነው። 10 ብር ለማግኘት የለፋሁት ልፋት አለ። 10 ብር የሰጠኝ አምላክ 100 ብር የማይሰጠኝ ምክንያት የለም። ከሰራሁ ይሆናል። ነገር ግን ከውስጥ ሲሆን ነው። የእውነት ማድረግ ፈልጋለሁ፣ አሁን ነው ማድረግ ያለብኝ። በቃ መስራት ፈልጋለሁ፣ አሁን ሰራለሁ። አንድን ነገር ወደ ድርጊት መለወጥ። እኔ አሁን ስወድቅ አቤት አወዳደቅ አነሳስሽን አየዋለሁ እላለሁ። ራሴን ደግሞ የራሴን እንትን shop መክፈት ፈለግኩኝ። የፈለግኩት መች ነው? ኮሮና ላይ። ልክ ኮሮና ሲመጣ ከግቢ ውጡ ተባልን አይደለ? የዛኔ ማስታወቂያው ምኑ ምንም ነገር የለም። ስለዛ ቁጭ ብዬ ለምን ኦንላይን ላይ ስራ አልሰራም? ኢንተርኔቱ ክፍት ነው አልኩ። ከዛ አንድ የመጽሐፍ ማስታወቂያ ውጭ ሀገር ላይ ሰርቼ የተከፈለችኝ ገንዘብ ነበረች። በእሷ ገንዘብ ምን አመጣው? ብዙ artificial jewelry ወደ ኢትዮጵያ። ብዙ ስላችሁ የ12,000 ብር ነው፣ ግን ጌጣጌጥ ነው። የአንገት 500፣ 600፣ 700 ብር ነው የሚሸጠው። ኦንላይን ላይ ከፍቼ post እያረኩ promote እያረኩ ሊዲያና jewelry ብዬ እጀምራለሁ አልኩኝ። ልክ ቤተሰብ ወይ ጎረቤት እንዲህ እንዲህ እኮ አምጥቻለሁ፣ ይሄንን ትገዙኛላችሁ? ሄጄ ከየት አመጣሽ? ከየት ነው ለቃቅመሽ ያመጣሽው? ኧረ ልበሹ። ያ ቢዝነስ ዛሬ ከ30,000 በላይ ተከታይ ኖሮት በወር ይሄ ነው የማልለው በጣም ጥሩ income እያገኘ፣ በጣም ብዙ እቃዎችን በወር ውስጥ እየሸጥን፣ እንደ ራሱ እንደ ድርጅቱ የቆመ የራሱን ሱቅ እየከፈተ ያለ ድርጅት ሆነ። አይቻልም የተባለ።
የሚያስደስተኝ ነገር ላይ ነው focus የማደርገው። ይሄንን ደግሞ ሳይ ዘጠነኛ ክፍል ጀምሮ ዲዛይን ማድረግ እወድ ነበር። የሀበሻ ልብስ እኔ መልበስ የምፈልገውን ዲዛይን አድርጌ ደግሞ promote አድርጌ መሸጥ ጀመርኩኝ። የ local product ኦችም ማለት ነው። ነጋዴ መሆን በጣም ነበር የምፈልገው። ሆንኩኝ፣ ሆኜ አገኘሁት ራሴን። ከአትችይም ትችያለሽ፣ ከ100 ብር 10,000 ብር፣ ከ10,000 ብር እንትና ብር፣ ታክሲ ቆሜ ጠብቅበት የነበረው ቦታ ላይ 23 ዓመትሽ ላይ የራስሽን መኪና ትገዣለሽ። ከየት አምጥቼው እሱን እግዚአብሔር ያውቃል፣ ግን እኔ ልስራ ነበር የምለው። ስለዛ ከዩኒቨርሲቲ February ላይ ነው፣ አመት ከምናምኔ ነው ከተመረቅኩ፣ ከግቢ ከወጣሁኝ። በዚህ አመት ከምናምን ውስጥ ነው መኪና መግዛት የቻልኩት። በተለይ ሴት ልጅ አትችልም የሚሉት ደስ ሲሉ እንደምንችል እናሳያለን። እንዴት ነው የምንችለው መሰላችሁ? እንሰራለን። ስንሰራ ደግሞ ሁኔታችን፣ circle ኣችን ይታያል። Journey ያችንን እንወደዋለን። ዝቅ ብሎ ከፍ ማለት በጣም ደስ ይላል። By the way ከፍ ብሎ ዝቅ ማለትንም አልፈራም። ቢበዛ ሞት ነው፣ ምንም አይመጣም። ስለዛ ነገሮችን risk እየወሰድኩኝ አደርጋለሁ። ነገሮች እንደሚቻሉ በራሴ አይቻለሁኝ። ፕላን ሳደርግ የገንዘቡን ልክ ራሱ ጽፈዋለሁ። በሚገርም ሁኔታ ያ ገንዘብ ይመጣል። በጣም attract ስለማደርገው ማለት ነው። አንደኛው በጸሎትና በምስጋና ነው። Daily ጸልያለሁኝ። ከዛ ደግሞ ቢሆንም ባይሆንም አመሰግናለሁ። ለአንድ ነገር በጣም አመስጋኝ ስትሆኑ፣ ለነገርየው ደስተኛ ስትሆኑ አይገርማችሁም? ባይሳካ ራሱ እች እያመሰገነች ነው እንዴ ብሎ ይመጣል። ሰው ስታውቁ፣ ሰው በእናንተ ላይ እምነት ሲኖረው፣ አንድ ሰው ጋር ሰራችሁ ማለት ለሌላ ሰው recommend ያደርጋችኋል ማለት ነው። አንድ ልጅ ቆይ ተወለደ አይደለ? ቆሞ ይሄዳል እንዴ? አይሄድማ። ዳዴ ማለት አለበት። ስለዛ በዳዴ ነገሮችን step by step ምን አረጋለሁ፣ ምን እሰራለሁ የሚለውን በራሴ ላይ እየከወንኩት መጣሁኝ ማለት ነው። በዩኒቨርሲቲ ቶሎ ወይም ደግሞ ፕላን ባረኩት መሰረት አልተመረኩኝም። የተለያዩ ሲቹዌሽኖች ተፈጠሩ ሀገሪቷ ላይ፣ የማይሆን የለም ሆኖ በጥሩ ውጤት ተመረኩኝ። Thank you. Temporary የሚሰጠን ወረቀት አላገኘሁትም፣ እጄ ላይ የለም። ግን ትምህርት ወረቀቱ አይደለም፣ በቃ እዚህ ውስጥ ነው። በ marketing በደንብ አድርጌ መሸጥ የምፈልገውን እሸጣለሁኝ፣ ማስተዋወቅ የምፈልገውን አስተዋውቃለሁኝ፣ መስራት የምፈልገውን እሰራለሁኝ፣ ውጤታማም ሆኛለሁኝ። እግዚአብሔር ይመስገን። በዚህ መንገድ እየሰራሁኝ መሀል ላይ ድርጅቶች፣ የውሃ ፋብሪካ፣ ኦንላይን ላይ እቃዎችን የሚሸጡ ድርጅቶች፣ transportation service የሚሰጥ ለተለያዩ ድርጅቶች ለ beauty product፣ ለ makeup product እንደ ትልቅ ሰው የ5 ዓመት experience አለኝ። የ marketing ና የ sales ከ12ኛ ክፍል ከ11ኛ ክፍል ጀምሮ የጀመርኩት እስካሁን ድረስ ያለ። ከዛ በኋላ እየሰራሁኝ በማስታወቂያውም በእነዚህ አይነት ነገሮች በንግድም ትልቁ ህልሜ የነበረው ሊዲያና Advertising and Marketing የሚል ድርጅት ማየት። መቼ ነው የሚሆነው? በ23 ዓመቴ። ኧረ ዝም በይ ነበር የሚሉት፣ ሆነ። Social media bio ላይ ስትሄዱ CEO and founder of ሊዲያና Advertising and Marketing Company ይላል። እና በዛ ስር የተለያዩ ድርጅቶችን በደንብ ስራ እየተቀበልኩኝ መስራት ጀመርኩኝ። እኔን motivate የሚያደርገኝ አልደብቃችሁም፣ የእኔ ህይወቴ ነው። አየውና ተመችቶሻል እላታለሁ። ከተመቸሽ ሁኝ፣ እግዚአብሔርን እኔ ለአንቺ እንጂ ከተመቸሽ እኔ ምን አገባኝ። የትኛው ነው ህልምሽ? ያኛው እዛ ጋር ለመድረስ ምን መስራት አለብሽ? ይሄን ይሄን ተነሽ። ይሄ የኔ motivation ነው። ያለሁበት situation እኔን ያበረታታኛል። ሁልጊዜም ነገን እንዲሄድ እንዳይ እንድማር ያደርገኛል ማለት ነው። ፍላጎቴ ምንድን ነው? ጎበዝ ነጋዴ መሆን፣ ጎበዝ marketing consultant መሆን፣ ጎበዝ ተናጋሪ መሆን፣ ጎበዝ የማስታወቂያ ሰራተኛ መሆን፣ የሰዎች ምርት በደንብ አድርጌ አስተካክዬ ሸጬ ምን ብዬ የእነሱን ትርፍ ማሳደግ፣ የኔን ትርፍ ማሳደግ፣ ፎቶዎች መነሳት፣ ዓለም ላይ ቢልቦርዶች እንዲለጠፉ ማየት፣ ህልሜ እዛ ነው። ግን ለነ እንትናና ለነ እንትና ሲባል እኔ የማልፈልገውን ህይወት መኖር አለብኝ ወይ? የለብኝም። ራስን በማዳመጥ መክሊታችንን በማወቅ ከእንደዚህ አይነት ነገሮች ውስጥ መውጣት እንችላለን። አንድ ሰው መድረሻውን ሳያውቅ ታክሲ ውስጥ ይገባል። ስለዛ መድረሻችሁን አውቃችሁ ነው አንድ ነገር ውስጥ መግባት ያለባችሁ። አንድ ፈጣሪ አለ፣ ሰማይን ፈጥሮ፣ ምድርን ፈጥሮ፣ ውሃን ፈጥሮ፣ አዋፋት፣ እንስሳት፣ የሰው ልጅ ራሱ እኮ በጣም የሚያስደነግጥ እኮ ፍጥረት ነው። እኔ አይምሮዬ መሸከም ከሚችለው በላይ ምን አይነት ተአምር የፈጠረ አምላክ ለእኔ ምን ሊያደርግልኝ እንደምችል ወይ ደግሞ የት መድረስ እንደምንችል እንዴት motivate አይሆነኝም ወይም ከጎኔ አይሆንም ብሎ ሰው አያምንም? እንዴት ሰው ራሱን በቁስ ይለካል? እኛ አንገዛም። ነገሮችን ልናረግ ስንል አብለጭላጭ አቋራጭ መንገድ እንቁልልጬ እንደ ህፃን ልጅ እኛ ራሳችን አቅማችንን የምናቅ፣ ዓለምን መምራትም እንደ ሴት ደግሞ ብልጥና ጀግና የለም። በነገራችን ላይ እኛ እቃ አይደለንም፣ እኛ ሰው ነን። ሊያውም የእግዚአብሔር ፍጡር፣ የእግዚአብሔር አምሳል ሰው። ኃይላችንን አስባችሁታል? እኔ እጃው ላይ ይንቀጠቀጣል። ስማ፣ ይስራ፣ consistently ይሂድ፣ disciplined ይሁን፣ stay focused ይሁን፣ action ይተግብር፣ ያደርጓል፣ ይሆናል።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።